ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሩ፣ ያንተም ይሻላል ብቻ ተማደሩ አለቅራሪት ቀበል ላደረገና ገጣሚ የጭቃ ሾህና የሰፈር ምቀኛ እየነዘነዘ እንቅልፍ ያስተኛ አለ ገጣሚ። ደግሞ አሁን ቢቀና ቢቀና በእኔ ትዳር ይቀናል? በእኔ ጎጆ ይቀናል? ጎበዝ፣ ገንዘብ ነው የምትወድ ስትላት ፍቅር፣ ፍቅር ነው የምትወድ ስትላት ገንዘብ የምትወድ ፍቅረኛ በፍጹም በፍጹም አያጋጥምም። ምክንያቱም ገንዘብህን ሙልጭ አድርጋ ከበላች በኋላ ትታ ህብስ ትላለች። ያኔ ድብን ትልና በ10 ብር አንድ ራን አረቂ ጠጥተህ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ ትላለህ። እንደ ሰዎች እንኳን ጃምቦ ጠጥተህ ጃምቦ ቤት ቁጭ ብለህ ፍቅርሽ ነው የጎዳኝ ማለት አትችልም። ልብ አድርግ። አንድ የሰፈር ሰው ነበርና ልጁን በጣም ይወደዋል፣ በጣም ያከብረዋል። የቤቱ አራጊ ፈጣሪ ልጁ ነው። ከዛ አባትየው የልጁን ቁም ነገር ያይና ልጄ መንጃ ፍቃድ ያውጣልኝና መንጃ ፍቃድ ከወጣ በኋላ መኪና ገዝቼ እሰጠዋለሁ ብሎ 10,000 ብር አውጥቶ መንጃ ፍቃድ እንዲያወጣለት ልጁን ላከው። ልጅ ሆዬ በተሰጠው 10,000 ብር መንጃ ፍቃድ ሳይሆን ምርጥ የሆነ ቺክ ይዞ ወደ ቤቱ መጣ። በኋላ አባትየው ተናደደ፣ ተበሳጨ። ይህንን ሲያይ አባትየው ልጁን ከኃላፊነት ሙልጭ አድርጎ አስነሳ። ገንዘብ ሲያጣ ልጅ ትሄዳለች ብሎ ቢያስብ ልጅዮ ተመችቷታል። ቆጭ አባትየው ፍጥጥ፣ ተሸምታ የመጣችት ልጅም ፍጥጥ። አማራጭ አጣባት። በየኔ ዓለም ከዚህ በኋላ ወደ ቤተሰቦችሽ ሂጂ ብሎ በኩርቱ ፌስታል ልብሷን ይዛ የመጣች ልጅ ወርቅ የመሰለ ሻንጣ ገዝቶ ወደ ሀገርሽ ሂጂ ብሎ ማታ ላይ ሊሸኛት እንደ ነገ እንደምትሄድ ነገራት። ይሄንን የሰማ ጎረምሳ ቀስ አለና ከትራሱ ቁልፉን ስቦ አባትዮ ያስቀመጠውን ብር ጥርግርግርግ አድርጎ ይዞ ተልጅት ጋር በሌሊት ተነስቶ አብሯት መጡ። ሌላ ከተማ፣ አዲስ ገንዘብ፣ አዲስ ፍቅር። ምን ልሆንልሽ አንተዬ፣ ሞትኩልህ፣ እኔ ልሙትልህ፣ አንቺዬ ሞትኩልሽ፣ እኔ ልሙትልሽ እየተባባሉ ቁርጣቸውን በልተው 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 ገንዘባቸው ሲያልቅ ቁርጣቸውን ሲያውቁ ሴት ተብዮ ሌላ ወንድ ያዘች። አደባባይ ለአደባባይ እየዞረ አረቄውን እንደኔ እየጠጣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። እና እንደዚህ አይነት ነገር በፍጹም እንዳታደርጉ። ሌላው ነገር ደግሞ የተረገመ ወስላታ ልጅ አይስጣችሁ። እውነቴን ነው። አንድ ልጅ ነበር፣ ጥቅም ያለ ጥጋበኛ፣ ያየውን ዕቃ ሁሉ ማንጠልጠል፣ ያየውን ዕቃ ሁሉ መስረቅ ለመደ። አባትዮ አንተ ምን አባ ነው እየሰረቅ ያገኘውን ነገር ሁሉ ተድር ተሰንበቴ አስወጣኝ ብሎ ሙሽልቅ አድርጎ በጅማት ይገርፏል። ይሄ ልጅ ተሰው ቤት ለምን ትሰርቃለህ እንጂ ሌብነት ጥሩ እንዳልሆነ አይደለም አባትየው የነገረው። ቀስ ብሎ የቀንበሩን በሬ አውጥቶ ቅዳሜ ጆሮ ግንዱን አለና ሳምንት ሙሉ ብርችስችስ ሲል ሰንብቶ መጣ።
አባትዮ ተቀበሌ ቀበሌ፣ ተድር እድር፣ ተአገር አገር ሲንጓለል ሲፈልግ ያበሬ የለም። በቃ እንግዲህ ጅብ በልቶት ነው ብሎ በየጫካው ፈረስ ፍለጋ ቢፈልግ፣ የጅብ ትራፊ አጥንት ቢፈልግ ቢያፈላልግ ያጣል። እመቤቴ ማርያም አንቺ ታውቂያለሽ፣ በአንድ በሬም ቢሆን ዘንድሮ መጎለሜን አልተውም አለና ቁጭ እንዳለነ ቤቱ ልጅ ሆዬ በሳምንቱ ብሩ እንደማለቅ ሲል ሌላኛውን የጥማድ በሬ ለመውሰድ ይሁን እረፍት ለማድረግ ቤቱ ተመልሶ ይመጣል። አባትዮ ልጄ የት ሰንብተህ ነው? በሬው እኮ ጠፋ ሲለው የትኛው በሬ አባቴ? ኩሊ። አይ አባ፣ ኩሊን እኮ ወስጄ ሸጥኩት። አባትዮ ተናደደ። እንዴት አንተ በሬን አውጥተህ ትሸጣለህ? አባዬ ሰው ቤት አትስረቅ እንጂ እኛ ቤት አትስረቅ አላልከኝም። ሰው ቤት ሰርቄ ተማዋርድህ የእኛን በሬ ብሸጠው ይሻላል ብዬ ነው ብሎ ይሄ ሌባ ልጅም በአንድ በሬ ሲያሳርሰው ከረመ። እና እንደዚህ አይነት ልጅ አይስጣችሁ እያልኩኝ እመክራችኋለሁ። በሌላ ጊዜ ደግሞ እስከምንገናኝ አሁንም አሁንም ታነጋግረኝ፣ ቅድምም ቅድምም ታነጋግረኝ ታነጋግረኝን እየጠጣን በጭቃ ቤታችን ሽብለል ብለን እንተኛለን። መቼም ዘንድሮ እንኳን ቪላ ቤት እንኳን የቡለኬት ቤት የጭቃ ቤትም ጠፍቷል።